አይ።
የእውነት በጣም የሚገርም ሰው ነው።
እውነት አዎ፣ የእውነት እንዴ!
ምንድን ነው?
አንተ ምን ማለት ነው? በዚህ ሳምንት ነው የምትሄደው?
በዚህ ሳምንት ነው የምሄደው። በቃ በዚህ ሳምንት።
አልሄድም። ቆይ ብለኸኝ አልነበር እንዴ?
እኮ በቃ ትቼው ነበር። አሁን ልሄድ ነው። ደስ
ሁሉ ነገር ከጨረስክ በኋላ ነው ደግሞ የምትነግረን?
ደግሞ እኮ ማለት ነው ደግሞ ልንገራችሁ፣ የምትወስደኝ ማለት እንዴት መሰለሽ፣ አንድ የምትወስደኝ አንድ እንትን አለች፣ የውጭ ውጭ ሀገር የምትኖር።
ኧረ አግብተህ ነው የምትወጣው?
አረ እንደሱ አይደለም። ማግባትማ መቼም በቃ እንደማላገባ አረጋገጥኩኝ። አላገባም።
እኮ ሴት ናት ይዛክ የምትሄደው?
አይደለም።
እኮ እያየኸኝ አውራ።
የውጭ ሴት አለች የምትወስደኝ ሴት። እቺ ሴት ደግሞ
Okay፣
78 ዓመቷ ነው እድሜዋ። 78 ዓመቷ ነው።
ምንም አይደለም።
ከዛ ዘመድ አዝማድ ምናምን የላትም።
እሺ።
ዜጋ ናት።
Okay፣ አንተ ሞግዚት ልትሆን ነው የምትሄደው?
በነገራችን ዜጋ ናት፣ የውጭ ዜጋ ናት። እና እቺ ሴት
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ዛሬ ደግሞ በጠዋቱ ፀጉሬን እያበጠርኩ ወደ ስራ ሊሄድ ነው የመጣሁትኝ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ ቤተሰብዬ። ዛሬ ቅዱስ ሚካኤል ነው። ኦርቶዶክሳውያን ቅዱስ ሚካኤል በያላችሁበት በክንፉ ጥላ ክልል አድርጓችሁ ይጠብቃችሁ። ሙስሊም ወገኖቼን እህት ወንድሞቼን ሁሉ ደግሞ አላህ ይጠብቅልኝ። ቤተሰብዬ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር የተመሰገነ ይሁን እጅግ በጣም ደህና ነኝ። ትላንትና እንዳልክሻ ያው ሁለት ሶስት ሰውን በአንዴ prank አድርጎ አስደስቶናል። እንደዚህ ሲሆን ደስ ይላል የምር። እና በ prank መጥቶ ሁለቱ ሶስቱንም አስበርግጎልናል። እና ያው እኔ ደግሞ ትንሽ ግራ የገባኝ ነገር ስላለ ይችን ነገር ደግሞ እስቲ ቆይ ልናገራት ልተንፍሳት ብዬ መጣሁኝ እላለሁ ቤተሰብዬ። እና ምን መሰላችሁ እሱም እንግዲህ እንትና ያው ሄለን ያው I love you ለብ ለብ ስላረጋት ነው እንዳልክ እሄዳለሁ ብሎ prank ሲያረጋቸው እንደዛ የተወዛወዘችው። ሄለን ግን ትዕግስት የላት ማርያምን ትዕግስት ያስፈልጋታል። ይች ልጅ ትዕግስት ያስፈልግሻል። ተይ በሆነው ባልሆነው ፉንፉን አትበይ በላችሁ ንገሯት፣ ምከሯት። ምንም ትዕግስት የሚባል ነገር እንደዚህ ባጠገቧ እንኳን እልፍ አላለም ሄለን የምር። እኔ እኮ ተናግሬያለሁ። Prank እንትን ሲል ሲደራረጉ ሄለን ትናደዳለች፣ እሱም ተናዳጅ ስለሆነ ይጣላሉ ብያለሁ። እና prank ባይደራረጉ ደስ ይለኛል። ማርያምን ነው የምላችሁ ቤተሰብ። እና ግን ሄለንስ እሺ ያው I love you ለብ ለብ ስላረጋት ነው እንደዛ የሆነችው እንዳልኳችሁ። ግን ሂክማዬ ሂክምሻ ምን ሆና ነው እንደዛ እንዲህ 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 የሆነችው እሷ? እና በዛ ላይ ደግሞ ጓደኛቸው ነው። አሁን ጓደኛ ደህና ደረጃ ላይ ሲደርስ ጥሩ ሁኔታ ላይ ሲሆን ያበረታታል ጓደኛን አይደል? ይሁን በርታ ሂድ ይባላል። ግን ለምንድን ነው የሚከላከሉት? እንደው የእውነት ከሆነስ ማለት ነው። ለምን ይሄ እንደው የእውነቴን ነው ቤተሰብ። አሁን አንድ ጓደኛዬ ትመጣና እኔ ጋ ውጭ ሀገር ሊሄድ ነው እንደዚህ እንደዚህ አይነት process ጀምሬያለሁ ብላ ካለችኝ ይቅናሽ ነው ምላት ማርያምን። አሁን ሶስዬ ትላንትና መሄድክ መለወጥክ ደስ ይላል፣ ግን በቃ በእንደዚህ አይነት ሁኔታ አልነበረ መንገር ያለብህ አለችው። ሶሲ በጣም አስተዋይ ጥሩ ልጅ የዋህ የጓደኝነትን ጥግ ያየንባት ልጅ ናት። ማርያምን እውነቴን ነው። እና ግን ያው ሄለን ስለምትወደው እንዳይርቅባት ስለፈለገች እንትን አለች፣ ውዝውዝ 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 አለች ሄለንሻ። ግን ሂክማ የኔ እናት ሂክማ ምን ሆና ነው ስትገኝም መጀመሪያ ሲቀጥራቸው ሂክማ ናት የመጣችው። ማርያምን መጀመሪያ የመጣችው ሂክማ ናት። ከዛም በኋላ ደግሞ እንደው ግራ ግብት ነው ያለኝ እኮ የሄለንስ እሺ ይሁን የሂክማ ደግሞ እንደዚህ መሆን ምንድን ነው አልኩኝ እኮ እኔ። ምን ችግር አለው ቢሄድ? ሄለን ያው የታወቀ ነው ፍቅርም ስላለባት ምናምን ነገር በዛ እንለፈው። ግን ሂክማ ለምንድን ነው እንደዚህ የሆንሽው? ሂክማዬ እቺ ብቻ ናት እኔ ጥያቄ የሆነችብኝ። ለምን አንድ ሰው ጓደኛ ናች ጓደኛዬ ነው ከተባለ ሰው የጓደኛን እድገትን ይመኛል፣ ጥሩ ደረጃ ላይ እንዲደርስ ይመኛል እንጂ እንደዚህ ይሄን ያህል መሆኑ በሂክማ ደረጃ ማለት ነው። ሄለንን እሺ ችግር የለውም። ሄለንን ብትሆን ጓደኛዬ ናት፣ ጓደኛዬ ነሽ፣ ጓደኛሞች ነን፣ best friend ነን ተባብለው አይደለ የመጣችው የታረቁት። ያው ከዚህ የዘለለ ምንም አይነት ነገር እንደሌለ ነው የማውቀውና ለምንድን ነው እሺ ብለው ያልተቀበሉት? ቤተሰብዬ ይሄንን ነው ግራ የገባኝ። ሄለንማ ምንም አይነት ትዕግስት የሚባል የላትም። ሄለን ትዕግስት ያስፈልጋታል። በእውነት እውነቴን ነው። እንደዚህ ሆነ አሁንም ቢሆን ከእንዳልክ ጋራ መቼውንም ቢሆን አትዘልቅም። አሁን ትናንትና እሺ ልጁ prank ነው የሚያደርጋቸው፣ ሰውየው prank ነው የሚያደርጋቸው። ግን ምንድን ነው እንዲህ መፈራገጥ ምናምን ነገር? አረ ትዕግስት ማድረግ አለባት። ምከሯት ቤተሰብዬ። ደግሞ በጣም የዋህ ናት። ማርያምን ነጭ ወረቀት በቃ ጌታን ነጭ ወረቀት በቃ ህፃናት ወደ እኔ መጡ ዘንድ አትከልክሏቸው፣ ቤተ መንግስተ ሰማያት የነሱ ናቸው አይደል የሚለው ፈጣሪ ክርስቶስ። እና ሄለን በቃ ልክ ልቧ እንደ ህፃን ነው። ገብርኤልን እንደ ህፃን እንደ ህፃን የዋ። ሂክማ ተቀይመሽኛል አይደለ ስትላት ኧረ አልተቀየምኩሽም ነይ ነይ እንደውም ብላ እቅፍ ነው ያደረገቻት ማርያምን። እና ሄለንን ማን ያገኛታል? ይችን ነጭ ወረቀት ንጹሕ ልብ ያላትን ሴት ማን ያገኛታል? የሚያገኛት የታደለ ነው። የእውነት የእውነት እዚህ ላይ ስነግራችሁ የእውነቴን ነው። በጣም የዋህ ሴት ናት። ግን ደግሞ ትዕግስት ያንሳታል። በጣም ነው ትዕግስት የሚያንሳት። ትዕግስተኛ መሆን አለባት። በሆነው ባልሆነው ትናንትና ቀስ ብላ ተረጋግታ ለምንድን ነው የምትሄደው? ተነጋግረን የጨረስነው ነገር አይደለ ወይ ብላ አረጋግታ መጠየቅ ትችል ነበረ። እዛ ዘለለች፣ እዚህ ሄደች። በቃ እንደዚህ አይነት ነገር ጥሩ አይደለም፣ ያጋጫቸዋል። እና ይህን ስናገር ደግሞ ለምን ተናገርሽ ብላችሁ እንዳትናገሩኝ፣ የእውነቴን ነው፣ ልቤ ውስጥ ያለውን የተናገርኩት። እና ሄለንስ እሺ አልኩኝ ደግሞ በአንድ ጎን ሄለንዬስ እሺ ያው ፉንቃዬ ለብ ለብ ስላረገቻት ነው። ግን ሂክማ ለምንድን ነው እንደዚህ ሆነችው? ይሄ ጥያቄ ፈጠረብኝ ቤተሰብ። እና